ኢያሪኮ 777። ወጣትነት እና ቤልጂየም። የቤልጂየም ዩኒቨርሲቲ በ1860 የተመሰረተ ሲሆን ከዋና ከተማው ብራሰልስ 240 ኪሎ ሜትር ርቆ የተሰራ በጣም ዘመናዊ ዩኒቨርሲቲ ነው። በዩኒቨርሲቲ ውስጥ ከተለያዩ ሀገራት የመጡ ተማሪዎች ይበዙ ነበር። በቁጥር ብዛት ያላቸው ሴቶች ነበሩ። በተለይ ከብራዚል ሀገር የመጡ ብዛት ያላቸው ሴቶች ነበሩ። አብዛኛው የዩኒቨርሲቲ ተማሪዎች በቤልጂየም የቅኝ ግዛት ስር የወደቁ ነበሩ። ሽማግሌዎቹ lecturer ኦች በማስተማር ጎበዝ ቢሆንም ጉራቸው አይጣል ነበር። በትምህርት አሰጣጥ ከኃይለ ሥላሴ ዩኒቨርሲቲ ቀላል ስለነበረ ዘና ብዬ ነበር የምማረው። የመጀመሪያውን ዓመት በከፍተኛ ውጤት ስጨርስ ማንነቴን ፍለጋ ጀመርኩ። ማን ነኝ? ወዴት እያመራሁ ነው? ምን እፈልጋለሁ? ለምን ተፈጠርኩ? ህይወት ምንድን ነች? መጨረሻዋስ? የሰው ልጅ ባይፈጠር ኖሮስ? አምላክ ማን ነው? በብዙ ጥያቄዎች ራሴን መወጠር ጀመርኩ። ምላሽ ለማግኘት በርከት ያሉ መጽሐፍትን አነበብኩ። መጽሐፍት ማንበብ ስጀምር ማንበብን ያስለመዱኝን ቻርሊና ኢየሩሳሌምን በጣም አስታወስኩ። እነሱን ለማግኘት ከፍተኛ ጥረት አደረግኩ። ቻርሊ እማርበታለሁ ወዳለው የስዊድን ኬስ ኢንተርናሽናል ዩኒቨርሲቲ ከ15 በላይ ደብዳቤዎችን ጻፍኩለት። ደብዳቤዎቹ ግን የውሃ ሽታ ነበሩ። ኢየሩሳሌም ያለችን ነገር ታላቅ ተጽዕኖ አሳድሮብኝ ባለኝ ትርፍ ሰዓት የማነበው የስነ ልቦና መጻሕፍትና በአስተማሪነት ዙሪያ የሚያውጠነጥኑ መጻሕፍትን ነበር። የሁለተኛው ዓመት ትምህርቴን ስጨርስ የአስተማሪነት ሙያ በመምረጥ ወስኜ ነበር። በሽማግሌዎቹ ጉረኛ lecturer ኦች የተነሳ ግን ዩኒቨርሲቲ ውስጥ ላለማስተማር ወሰንኩ። በጉብዝናዬ የተነሳ በርካታ ተማሪዎች ይቀርቡኝና ግማሹ ፈላስፋ፣ ግማሹ ብቸኛው፣ ግማሹ ግዴለሹ ይሉኛል። ግማሹ ተግባቢውም ይለኛል፣ ግማሹ ጠያቂው ይለኛል። ከሁሉም ጋር መኖርና መግባባት እችል ነበር። ይህን ደግሞ የተማርኩት ከህፃናት ማሳደጊያ መንደሩ ነበር። ሶስተኛው ዓመት መጨረሻ ላይ ሱዛን የተባለች ቤልጅየማዊት እጅግ በጣም ሰፊው ቤተ መጻሕፍት ውስጥ እያነበብኩ ሳለ ድንገት መጣች። የጋዜጠኝነት ተማሪ ነች። ሱዛን በዩኒቨርሲቲ ውስጥ ዝናዋ በሶስት ነገሮች ገኖ ነበር። ሱዛን በዩኒቨርሲቲ ውስጥ ከሀብታም ልጆች የመጀመሪያዋ ሀብታም ነበረች። ሱዛን እጅግ በጣም ምርጥ ተማሪ ነበረች። ሱዛን ዩኒቨርሲቲውን ወክላ የቁንጅና ውድድር ላይ በመሳተፍ ከህንድ፣ ከጀርመን፣ ከእንግሊዝ፣ ከጣሊያን፣ ከአየርላንድ፣ ከዴንማርክ እና አውስትራሊያ ዩኒቨርሲቲ ውብ ተማሪዎች አንደኛ የወጣች ነበረች። ብዙ ጊዜ ብዙ ተማሪዎች እየተገረሙ ያወሩላት ነበር። ይገርማል፣ ውብ ናት፣ ምርጥ ተማሪ ናት፣ የሀብታም ልጅ ናት። ይህ የማይታመን ነገር ነው፣ ድንቅ ነው፣ እድል ነው ይሉላት ነበረ። መልካም የሆነ ጸባይም እንዳላት ሰምቻለሁ። በርከት ያሉ ወንድ ተማሪዎች መረባቸውን ዘርግተው እንዳልተሳካላቸውም ሰምቻለሁ። ብቻ በጣም አነጋጋሪ ውብ ተማሪ ነች። አጠገቤ ደርሳ አስማታዊ ፈገግታዋን እየለገሰችኝ በሚያምር እንግሊዝኛ ተናገረች። ይህን መሰል ድንቅ ድምፅ እንዳላት ግን አልሰማውም ነበር። ይቅርታ፣ መቀመጥ እችላለሁ? በሚገባ። ተቀመጠች። የተቀባችው ሽቶ እጹብ ድንቅ ነው። ሱዛን እኔ ወንበር ፊት ለፊት እንደተቀመጠች በርካታ አይኖች ወደ እኔ ዞሩ። ማን ነው የሚል ነበረ። ስለ እኔ የሚያውቁት ጎበዝ ተማሪ መሆኔን ነው። እኔ በውስጤን ሳኩኝ። እሷ የነጠጠች የሀብታም ልጅ፣ እኔ ቤተሰቦቼን እንኳን የማላውቅ መናጢ ድሃ፣ እሷ በውበቷ የተነሳ በማስታወቂያ ስራ ዝናዋ ባለም የተሰራጨ፣ እኔ ብቻ ወደ ውስጤ ሳኩኝ። ባዶነት ግን አልተሰማኝም። ነገሩ ገርሞኝ ብቻ ነው። የህይወት ፍርቱና ደንቆኝ ነው። ብዙ ሰዓት ስለ ህይወት ሳውጠነጥን ህይወት ሙሰኛ መሆኗም ትዝ አለኝ። እውነቴን ነው፣ ህይወት ሙሰኛ ነች። በምድር ላይ እንደ ህይወት ሙሰኛ የለም። ደስ የሚለውና ህይወትን ጣፋጭ የሚያደርጋትም ደግሞ ይህ ባህሪዋ ነው። ብዙ ሰዓት ሳስተውልህ ብቻህን ትመስለኛለህ ይመስለኛል። ስለ ህይወት ትልቅነት አብዝተህ ታስባለህ። ህይወት ግን ትንሽ ነገር ነች። ህይወት ማሰብ አይደለችም። ህይወት መኖር ናት።
ስለ ህይወት ብዙ በተጨነክ ቁጥር ህይወት ላንተ ደስታን ሳይሆን ሐዘንና ግዴለሽነትን ትጋብዝሃለች። እሺ ካልከኝ አንድ ትልቅ ውለታ ዋልልኝ። ሱዛን እውነቷን ነበረች። ብዙዎች የሚሉትን የተናገረችው። አብዛኞች በቅርቡ ታብዳለህ ይሉኝም ነበር። ስለ ህይወት፣ ስለ ጥበብ፣ ስለ ሰው፣ ስለ እድል፣ ስለ ደስታ፣ ስለ ስኬት ብዙ ጥያቄ ያገኘሁት ተማሪ ሁሉ ጠይቅ ነበረ። ሶቅራጥስ ጥያቄ ጠይቆ ራሱ ይመልሳል፣ አንተ ግን ጥያቄ አንስተህ ሌላ ሰው እንዲመልስልህ ትሞክራለህ ይሉኝም ነበረ። ሱዛን እንዳለችው አንድም ቀን ህይወት ቀላል ነች ብዬ አስቤ አላውቅም። ይልቅ ህይወት ተራራ ነች። ፈጣን፣ ጠንካራና ተስፋ የማይቆርጡ ብቻ ያሸንፏታል እል ነበረ እንጂ ከቶ ህይወት ቀላል ነች ብዬ አስቤ አላውቅም። ደስ ይለኛል። ማታ 12 ሰዓት ከ30 ላይ ቫቫቫም ሬስቶራንት። ሱዛን በቀስታ ተነስታ ወጣች። እርግጥ የማነበውን አቋርጬ ብዙ ሰዓት ስለ ሱዛን አውጥቼ አውርጄ ነበር። ለምን ቀጠረች? ለምን ልትቀርበኝ ፈለገች? ለምን ከዩኒቨርሲቲው ትንሽ ራቅ ብሎ ባለው ውድ ምግብ ቤት ራት ልትጋብዘኝ ፈለገች? ብዙ ጥያቄ መጣብኝ፣ መልስ ግን አልነበረም። በዚህ ሰዓት ደግሞ ውቧን ኢየሩሳሌም ታምሩን አስታወስኩ፣ ቻርሊንም አስታወስኩ፣ ታሪኩንም አስታወስኩ፣ ሀገሬ ኢትዮጵያንም አስታወስኩ። በዩኒቨርሲቲ ውስጥ ቤልጅየማውያን በአድዋ ድል የተነሳ ለኢትዮጵያውያን ያላቸው ክብር ትልቅ ነው። ለሱዳን ያላቸው ንቀት ደግሞ ይገርመኝ ነበር። ፀሐይ ስታቆለቁል 12 ሰዓት ከ25 ላይ ወደ ሬስቶራንቱ ደረስኩ። ሱዛን በጣም ምቹ ቦታ ተቀምጣ ነበረ። ገና ስገባ የእጅ ምልክት ሰጠችኝ። አጠገቧ እስከምደርስ ድረስ ያንን አስማታዊ ፈገግታዋን እየመገበችኝ ነበር። ነጭ በነጭ አድርጋ ልብን ታስደነግጥም ነበር። አቤት ውበት! አምላክ ውበትን ሲያድል ለሴት እንደሚያደላ ሱዛን ምስክር ነች። ከወንበሯ ተነስታ ጉንጬን ስማ ተቀበለችኝ። ይህ ለእኔ ትልቅ ነገር ነበር። ማንም ይህን መሰል ነገር ሰጥቶኝ አያውቅም ነበርና። ሱዛን ኢቫኖቪች እባላለሁ። አባቴ ሩሲያዊ ነው። እናቴ ቤልጅየማዊት ነች። የመጀመሪያ ልጅ ነኝ። ካንተ ጋር በመተዋወቄ ደስ ብሎኛል። የቀጠሮ ሰዓታችንንም አክብረህ ስለመጣህ አመሰግናለሁ። የቤልጅየም ወንዶች አጉል ኩራት አለባቸው። ሴት ልጅ ቀጠሮ ከሰጠቻቸው በጣም ያረፍዳሉ። በብዛት ግን ይቀራሉ። አስጠሊታ ባህል ነው። ለሴቶች ያላቸው ንቀት ስለሚያበሽቀኝ ነው ጎበዝ ተማሪ ለመሆን የወሰንኩት። ኢትዮጵያዊ ነኝ። በህፃናት ማሳደጊያ ነው ያደግኩት። ቤተሰቦቼን አላውቃቸውም። ስለተዋወቅን እኔም ደስ ብሎኛል። ስሜን ደስ ባለሽ ጥሪኝ። ሳቀች። በትኩረት ተመለከተች። ምናልባት በተናገርኩት ነገር ተገርማ ይሆናል። አብዛኞች ቤተሰብ የለኝም ስላቸው እንዴት እዚህ ውድ ዩኒቨርሲቲ ውስጥ ገባ ታዲያ በማለት ይጠይቃሉ። በህፃናት ማደጊያው ጓደኞችህ ምን እያሉ ይጠሩ ነበረ? ፕሮፌሰር። Wow፣ ድንቅ ስም ነው። እኔም ፕሮፌሰር እያልኩ ጠራሃለሁ። በህይወት ላይ ደስተኛ ለመሆን ስላለህ ነገር እንጂ ስለሌለህ ነገር አታስብ። ቤተሰብ ስለሌለህ ብዙም አትከፋ። ምናልባት ህይወት ይበልጥ ደስተኛ የምታደርግህ በአሁኑ ሁኔታ ይሆናል። እንደ ሌሎች ወንዶች ቀልቃላ ስላልሆንክ በጣም ደስ ትለኛለህ። አመሰግናለሁ። ምርጥ የሚባለውን ምግብ በላን፣ መጠነኛ ዋይንም ጠጣን። ምግቡ እስኪያልቅ ድረስ ምንም የተናገረችው ነገር አልነበረም። አብዛኛው ቤልጅየማውያን ሲበሉ ዝም ስለሚሉ ባህላቸው ነው በማለት እኔም በዝምታ ነበር ምርጥ ምግቡን ስልቅጥ ያደረግኩት። በርከት ያለውን ዋጋ የከፈለችው ሱዛን ነበረች። አብዛኛውን ሰዓት እሷም ምግቧ ላይ ትኩረቷን አድርጋ ነበር። ብዙ ጊዜ የምታነበው ምንድን ነው? ስነ ልቦና፣ ፍልስፍና እንዲሁም የምማረውን። በጣም የሚያነብ ሰው ይገርመኛል። እኔ ትንሽ ነው የማነበው። አንድ ያነበብኩትን ግን ጨርሶ አልረሳም። ከአባቴ ጋር ብዙ የሚያመሳስሏቸው ነገሮች አሉ። እንደ አንተ በጣም አንባቢ ነው። እንደ አንተ ለስለስ ያለ ጸባይ አለው። እንደ አንተ የሁሉ ጓደኛ ነው። እንደ አንተ በህፃናት ማሳደጊያ ያደገ ነው። እንደ አንተ በህይወት ጥያቄ ይወጠራል። እየቀለድሽብኝ ነው። በሰው ላይ መቀለድ በጣም ያስጠላኛል። እንዴት ይህን ሁሉ አወቅሽ ግን? ስለ አንተ ብዙ ነገር አውቃለሁ።
ለምሳሌ? በግራ መጋባት ነበር የጠየኳት። ምክንያቱም ድምጸቷ የእርግጠኝነት ነበርና ነው። ማንም ስለ እኔ ያውቃል የሚል ግምት አልነበረኝም። ስምህን አውቃለሁ፣ ጎበዝ ተማሪ እንደሆንክ አውቃለሁ፣ አብዛኛውን ሰዓት ቶፕ መዝናኛ እንደማትጠፋ አውቃለሁ፣ ቻርሊ፣ ጄሩሳሌም የሚባሉ ጓደኞች እንዳሉህ፣ ፍቅረኛ እንደሌለህ፣ ብቻ ብዙ ነገር አውቃለሁ ብልህስ? እንዴ፣ እንዴት ልታውቂ ቻልሽ? በተለይ ስለ ጓደኞቼ ለማንም ተናግሬ አላውቅ። አንዲት ሴት የአንድን ወንድ ሚስጥር ለምን ፈልፍላ ለማወቅ የምትፈልግ ይመስልሃል? እርግጠኛ አይደለሁም። ስታፈቅርህ ብቻ ነው። በጣም ነበር የደነገጥኩት። ይህን ከቶ አላሰብኩም። ለማሰብ ራሱ አልሞከርኩም። ምክንያቱም ልዩነታችን ሌለኝ ስለነበር ነው። በእኔ አእምሮ ውስጥ የነበረችኝ ብቸኛ ሴት ኢየሩሳሌም ታምሩ ብቻ ነች። ስለ ሴት፣ ስለ ፍቅር ሲነሳ ሁሌ አእምሮ ላይ ምስል የምትፈጥረው ኢየሩሳሌም ነበረች። ሱዛን እንደደነገጥኩ ሲገባት እየሳቀች እየቀለድኩ ነው፣ ይልቅ ታላቅ የምስራች ለአንተ አለኝ። የምን የምስራች አልኩኝ፣ ድንጋጤ በአንድ ጊዜ ጠፍቶ። መጀመሪያ ግን ቃል ግባልኝ። የምስራቹን ለመስማት ስል ያለችውን ሁሉ ለመቀበል ዝግጁ ሆንኩ። ውብ አይኖቿን ለማንበብ ጥሬ ነበር፣ ግን ምንም ነገር ለማግኘት አልቻልኩም። ቃል ገባለሁ። ልክ ፈተናውን እንደጨረስን የ45 ቀናት እረፍት አለን አይደለም? ልክ ነሽ። እንግሊዝ ሀገር እንሄዳለን። ምናልሽ? በጣም ነበር የተደሰትኩት። ይህ ነገር ጨርሶ አስቤው አላውቅም። ገንዘብ የለኝማ። ግራ ገባኝ። የ modeling ስራ አለኝ። በዛ ላይ አንድ እርዳታ ማሰባሰቢያ ላይ መገኘት አለብኝ። የአርሰናልና ማንቸስተርን ደማቅ ጨዋታ መመልከት አለብኝ። በተጨማሪ አንተ ደግሞ ጄሩሳሌምን የመፈለግ አጋጣሚ ይፈጠርልሃል። ስለ ወጪው አታስብ። ሁሉን ነገር ለኔ ተወው። እንዴት ማመስገን እንዳለብኝ አላውቅም። ታዲያ ቃል የምገባልሽ ነገር ምንድን ነው? ብዙ አስቸጋሪ አይደለም። የአርሰናልና የማንቸስተርን ጨዋታ በኦልድ ትራፎርድ ላይ እንመለከትና አርሰናል ካሸነፈ እነግርሃለሁ። ዝግጁ ነኝ። ሳላስበው ተነስታ በሚያምር ከንፈሯ ጉንጬን በጣም ስትስመኝ ሰውነቴ በደስታ ቀልጦ ነበረ። ወደ ቤት ስመለስ አርሰናል ማንቸስተርን ካሸነፈ ምን ትነግረኝ ይሆን እያልኩ ነበረ። ትንሽ ቆይቶ ደግሞ ኢየሩሳሌምን ሳገኛት ምን ልላት እንደምችል እያሰብኩ ነበር። ወፍራ ይሆን? በብዙ ጥያቄ ተወጥሬ ነበር። ብቻ ምሽቱ ለኔ ድንቅ ነበረ። መምህር ቀቁ ለሚያስተምራቸው የቀ ክፍል ተማሪዎች በ30 ቀናት ባቀደው የራሱ የተለየ እቅድ መሰረት ስለ ተማሪዎች ችግር፣ ስለ ዓላማ፣ ስለ ጥናት፣ ስለ ስኬት ስብከቱን ከጨረሰ በኋላ በ32ኛው ቀን ተማሪዎች ለመደበኛው ትምህርት ብቁ መሆናቸውን አመነ። የመምህር ቀቁ አስተምሮት የተማሪው መነጋገሪያ ርዕሰ ጉዳይ ሆነ። በኢያሪኮ ትምህርት ቤት ስሙ ገነነ። በ33ኛ ቀን የመምህር ቀቁን ዝና በጣም ሰምተው ማመን ያቃታቸው ሁለት ተማሪዎች መምህር ቀቁ ሲያስተምር ለማየት ሹልክ ብለው ክፍል ውስጥ ከኋላ መቀመጫ ተቀመጡ። መምህር ቀቁ ክፍል ገባ። መሃል ላይ ቆመ። ቢጫ በቢጫ ለብሷል። ጠጅ መስሏል። በፈገግታ እንደተሞላ ተማሪዎችን ተመለከተ። የዛሬው ትምህርታችን ብሎ ሳይጨርስ ሁለቱን ሰርጎ ገብ ተማሪዎች ድንገት ተመለከተ። ኮስተር ብሎ በእጁ እያመለከተ ነይ እስኪ አንቺ። ልጅቷ እየተርበተበተች መጣች። አጠገቡ ደርሳ ቆመች። ፈርታለች። ከርቀት ሲያዩሽ ውብ ትመስያለሽ፣ ሲጠጉሽ ግን የተረገጠ ሙዝ ነው የምትመስዪው። ከእርሷ ጋር የነበረው ጥቁር እንግዳ ተማሪ በጣም ሳቀ። ሳቁን መምህር ቀቁ ሰማው። እሱንም ጠራው። ልጁ ቀረባቸው። አጠገባቸው ቆመ። መሬት መሬት እየቃኘ ምን አባት ስቃለህ? አመድ በዱቄት ሲቃል አሉ። አንተ ራስህ እኮ የዝሆን ቂጥ ነው የምትመስለው። በቃ ውበት ማለት እኮ ይሄ ነው። ከርቀት ውብ የመሰላችሁ ነገር ከቅርበት ስትመለከቱት አስቀያሚ ነው። ምን አባታችሁ ሆናችሁ ነው የሰው ክፍል የመጣችሁት? ሰላይ ናችሁ ወይስ ጋዜጠኛ? ሁለቱም ዝም አሉ። ተማሪዎች ምን ይቀጡ? አሌክስ የተባለ አደገኛ ተናጋሪ እጁን በፍጥነት አስወነጨፈ። እሺ አቤክስ፣ አመሰግናለሁ እድሉ ስለተሰጠኝ። የአባቴ አባት አባት ጎረቤት ያሉ አንድ አዋቂ እና ነገረ ፈጅ የቀለም ቀንድ የሆኑ ሰው ጊዜን የሰረቀብህን ሰው በጥፊ ላሰው ይላሉ። ስለዚህ እነርሱም የምንማርበትን ውድ ጊዜ ስለሰረቁ በጥፊ ይመቱ። ዶማ ጉርጥ ሀሳብ አቅርበህ ሞታል። ለምን ቅድም አታስወጣቸውም ነበር? ሌላ የተሻለ ሀሳብ? እሺ አደፈረሰች። እንደኔ እነዚህ ሁለት ተማሪዎች ወደዚህ ክፍል የመጡት ክፍሉ ወደ እነሱ መምጣቱ አሊያም መሄድ ስለማይችል ነውና ለዛሬ ተምረው ይሄዱ። መምህር ቀቁ ተስማማ። ልጆቹ በደስታ ተምረው ወጡ። የማስተዋል ፈተናውን ስሩ አለና መምህር ቀቁም ወጣ። በነጋታው ተማሪዎች የመጀመሪያውን የማስተዋል የ40% ፈተና ወሰዱ። ከበድ የሚለውን የማስተዋል ፈተና ያዘጋጀው መምህር ቀቁ ሳይሆን የማስተዋል ፈተና አዘጋጅ ኮሚቴው ነበረ። በሚደንቅ ሁኔታ በመምህር ቀቁ የሚማሩት የቀ ክፍል ተማሪዎች ውጤቱን ሰቀሉት። ትንሹ ውጤት ከ40 ነጥብ 37 ነበረ። መምህር ቀቁ የተማሪዎችን የማስተዋል ፈተና ወረቀት በቀጣዩ ቀን ይዞ ነጭ በነጭ ለብሶ ወደ ክፍል አመራ። መሃል ላይ ቆመ። ጠረጴዛው ላይ ፈተናውን አስቀመጠ። ስልጣን ይበቃል ውሃውን በእጁ ያዘ። ጎንጨት አደረገለትና ከፈተናው አጠገብ አስቀመጠው። የማስተዋል ፈተናችሁ ምርጥ ነው። ከዚህ የበለጠ መስራት ትችላላችሁ። ለውጥን አትፍሩ። Every day is a birthday። ኮስተር አለና ተማሪውን እየተመለከተ ገብረ ክርስቶስ ተነስ እስቲ። ተነስቶ ቆመ። መምህር ቀቁን በጣም ይወደዋል። በተለይ በሚሳደበው ስድብ ዘና ይላል፣ ደስተኛ ነው። ምን አባ ሆነ ነው ስም የሚለው ላይ ገብረ ክርስቶስ፣ ገብረ ማርያም፣ ገብረ መድህን፣ ገብረ ወልድ፣ ገብረ ቀልብስ ብለህ የጻፍከው? ኢህአዲግ ነኝ ብለህ ልታስፈራራኝ ነው? አራሙቻ ነህ፣ አልፈራህም። ፈተናውን ግን ደፍነዋል። ደግሞ ምን አባ ሆነ ነው ጀርባ ያለው ክፍት ቦታ ላይ መምህር ቀቁ እወድሃለሁ፣ መልካም ጊዜ ከውድ ባለቤት ጋር ብለህ የጻፍከው? አንተ ጥም መቼ አባ ሰርገ አጋብተኸኝ ነው? መቼ ሰርግ ተጠርተህ በላህና? ይቅርታ መምህር ገጉ፣ መምህር ቀቁ። ገሎ ማዳን ዘይቤ ያሉ እንዳይለመድህ። እስኪ አንቺ ደግሞ ተነሺ። አንቺስ ምን አባሽ ሆነሽ ነው በፈተና ወረቀትሽ ጥግ ጥግ ላይ አምላክ ይርዳኝ እግዚአብሔር እርዳኝ እያልሽ የምትጽፊ? አምላክ ስራ ፈቶ ነው ያንቺን ወረቀት ወይስ ያንቺን ፈተና ይስራ? ትርጉሙን ታውቂዋለሽ? ግን ስግብግብ ነሽ። ሌላውን ተማሪ አሳስተው መምህር ቀቁን ሲያርም አደናቅፈው እያልሽ እኮ ነው። በይ እንዳይለመድሽ። ገባሽ? የናይጦ ሞጎጥ እምነት በልብ ነው። እሺ። ይቅርታ መምህር ቀቁ። መምህር ቀቁ የተማሪዎችን የፈተና ውጤት ሰጥቶ ጨረሰ። ውሃውን ተጎነጨ። ወደ ነጩ ሰሌዳ በመጠጋት በማርከሩ የአስተያየት ቀን በማለት ጻፈ። ሁሉንም ተማሪዎች በፍቅር ዓይን ተመለከተ። ተስፋና ለውጥ ከዓይኖቻቸው ጋር አነበበ። በቀስታ መናገር ጀመረ። ውድ ተማሪዎች፣ ዛሬ አስተያየት ቀን ነው። በቅርቡ ወደ መደበኛ ትምህርታችሁ ትገባላችሁ። ስለዚህ ዛሬ ደስ ያላችሁን ነገር መናገር ትችላላችሁ። በነገራችን ላይ ማንኛውም ነገር ብትናገሩ አልቀየማችሁ። ዝም ከማለቱ 30ውም ተማሪ እጁን አወጣ። ዣን ቫልዣን የመሰለውም ሳይቀር። መምህር ቀቁ ተደሰተ። እሺ ዘነዘና ተመስገን። በእውነቱ መምህር ቀቁ እኔ በጣም እየተለወጥኩ ነው። በጣም ትዕግስተኛ ኖት። እርሶን ለማበሳጨት ብዙ ነገር አድርገን ነበር። እርሶ ግን ሁሉንም በትዕግስት አለፉት። ብዙ ነገር ከእርሶ ተምሬያለሁ። ተቀመጠ። ከብዙ ሴቶች ጋር ስለሚታይ አሲምቶት የሚሉትና የሴቶች ጉዳይ የሚባለው ተማሪ ተነሳ። አመሰግናለሁ መምህር ቀቁ፣ በጣም አከብሮታለሁ። እርሶ የተለዩ ስልትና ተማሪዎችን በጣም ያፈቅራሉ። ነገር ግን እባክዎት እኔ በጣም የምጠላው ስድብ ነው። እርሶ ደግሞ ትልቅ ሰው ኖት። ለምን የስድብ ቃላት ይጠቀማሉ? እባክዎትን አይሳደቡ። በጣም አመሰግናለሁ። አዜብ የተባለችው ተደናቂ ተናጋሪ ተነሳች። ስትናገር ቅመም ናት። ሁሉም የምትናገረውን ለመስማት ሁሉም በዝምታ ተዋጠ። ከመናገሯ በፊት በጣም ተነፈሰች። ኡፍ፣ አመሰግናለሁ። የአስተያየት ቀን ስለተዘጋጀልንም አመሰግናለሁ። ውድ መምህር ቀቁ፣ የመጀመሪያ ክፍለ ጊዜ ሲመጡ በጣም ሰልችቶት ነበረ። በተለይ እኛ ከምንሳደበው በላይ እርሶ ሲሳደቡ ግርም አለኝ። ይህን የሚያክሉ ሰው እንዴት ተማሪን ይሳደባሉ? ምን ነካቸው? የተማሩ አይደሉም እንዴ? እውነት ባለጌ ናቸው፣ ቅጠል ናቸው። የማስተዋል አይናቸው ጠባብ፣ ጉረኛ፣ ተማሪ የሚንቁ፣ እኔ ብቻ አውቃለሁ ባይ መስሎኝ ነበረ። ነገር ግን ተሳስቻለሁ። ውድ መምህር ቀቁ፣ በተለይ አንድ ቀን ሰውን ሳይሆን ራሳችሁን ሳታውቁ ስለምትሞቱ ሰውን አውቃለሁ አትበሉ። የሰው ልብ ለማንበብ ጨርሶ አይቻልም። ሰው ማለት በ15 ሴኮንድ ሊለወጥ የሚችል ግን መለወጡን የማያውቅ ሸክላ ነው ሲሉ ሁሉም ነገር ገባኝ። ዓላማ አልነበረኝም። ተማሪዎች እያስነሱ ስለ ዓላማቸው እየጠየቁ በስድብ ቃላት ሲያስቀምጡ በጣም አዝኜ ነበረ። ለካ እርሶ ብርሃን ነበሩ። ጨለማችንን እየገፈፉልን ነበር። ለካ እርሶ አይናችሁን በማስተዋል ክፈቱ እያሉ ነበረ። ዋይ አለማወቅ። ውድ መምህር ቀቁ፣ ብቻዬን እንዳነባት የሰጡኝ ወረቀት የኔን የህይወት መስመር ለመለወጥ ከእግዜር በእርሶ እጅ የተላከችልኝ ታላቅ ሚስጥር ነች። እኔ ለውጥን እፈራ ነበረ። እኔ መቼም መለወጥ አልችልም እል ነበረ። እኔ ጎበዝ ተማሪ የሚሆኑት የተለዩ ፍጡሮች ይመስሉኝ ነበረ። ዛሬ ግን እርሶ መስታወት ሆነውኛል። ውድ መምህር ቀቁ፣ "Action speak louder than words" ብለውን የለም? በቃ የቃል ሰው ሳልሆን የተግባር ሰው ለመሆን ራሴን አሳምኛለሁ። አመሰግናለሁ። ሁሉም እየተነሱ የግላቸውን አስተያየት ሰጡ። መምህር ቀቁ ተማሪው ተናግሮ እስኪጨርስ አንዳች ቃል አልተነፈሰም። በመጨረሻ ስልጣን ይበቃል፣ ውሃውን ጠጣ በፈገግታ ተሞላ። እርግጥ ዛሬ የህይወትን ትልቅ ቁም ነገር ከእናንተ ቀስሜያለሁ። የለውጥን ጅማሬ፣ የመለወጥን ተስፋ አይቻለሁ። እኔ እናንተን የምሳደበው አሊያም የስድብ ቃላትን የማወርድባችሁ የመሳደብ ሱስ ተጠናውቶኝ ጨርሶ አይደለም። ስድብን እንድትጠሉ ነው። ሰነፍ መባል እኮ ትልቅ ውርደት ነው። ዓላማ ቢስ መባል ትልቅ ውርደት ነው። ረባሽ መባል እኮ ትልቅ ውርደት ነው። ሰዎችን በሚናገሩት ሳይሆን በሚያደርጉት ድርጊት መዝኗቸው። ውድ ተማሪዎች፣ አንድ አባባል አለ። "You can not change your past, but you can be the master of your future።" ትልቅ አባባል ነው። ውድ ተማሪዎች፣ ስላደረጋችሁልኝ ትብብር በጣም ነው የማመሰግነው። ነገ ስለ ይቅርታና ጥቅሙ እንማራለን። ማሸነፍ ሆነ መለወጥ ትችላላችሁ። አንድ አባባል ልመርቅላችሁ። ይህች ምርጥ አባባል የሰማሁት የዛሬ 10 ዓመት ነው። በነገራችን ላይ ከእናንተ መካከል አምስት ተማሪዎች ትምህርታቸውን አቁመው ስኬታማ እንሆንበታለን ብለው ወዳመኑት ዓላማቸው ለማምራት ወስነዋል። ቤተሰቦቻቸውም አምነው በደስታ ተቀብለዋል። ዋናው ቁም ነገር ምንም ስሩ፣ ምንም አድርጉ፣ ጠንካራ መሆን አለባችሁ። A winner never quits and a quitter never wins። በጣም አመሰግናለሁ። የመጨረሻ ትምህርት ነገ እንማራለን። የስድብ ቃላትን ጨርሶ አትጠቀሙ። እኔም እስከ ዛሬ በመጠቀሜ በጣም ይቅርታ። እሺ፣ እንግዲህ ምዕራፍ 15ን በዚህ አጠናቀናል። በቀጣይ ደግሞ ምዕራፍ 16ን እንቀጥላለን። እንግዲህ መምህር ቀቁ በክፍል ውስጥ ያለውን ነገር ምን ደረሰ የሚለውን፣ ከዛ በተጨማሪ ከሱዛን ጋር ወደ ስቴዲየም ሄደው አርሰናል ያሸንፋል ወይስ ማንቸስተር፣ አርሰናል ካሸነፈስ ምን ደስታ ልትነግረው አቅዳለች፣ ከዛ በኋላ እስከ ተማሪዎቹ ጋር የሚኖረው ግንኙነት ምን ይመስላል፣ በምን ይቋጫል የሚለውን የሚቀጥለው ሳምንት እናያለን። መልካም ጊዜ ይሁንላችሁ። ቻው።